አሊፍ ማህበራዊ። ቢስሚላህ ራህማን ራሂም። የተወዳችሁ አድማጮቻችን እንዴት ናችሁ? ዕለተ ሐሙስ አሊፍ ማህበራዊ ላይ ተወዳጁ ሰብሪ መሐመድ ጋር አብሬ መጥቻለሁኝ። ዛሬም ሰፋፊ ርዕሰ ጉዳዮችን እያነሳን ነው የምንቆየው። እንደምታስታውሱት 2 ሳምንታትን አልነበረም ወንድም ሰብሪ፣ የነበሩን ልዩ መሰናዶዎች ነበሩ በእርግጥ በመሃል። ነገር ግን ዛሬ እንደተለመደው እጅግ ከተጣበበ ጊዜውም ላይ ቢሆን ለእናንተ ለውድ አድማጮች የሚሆን ጊዜ አይጠፋም ብሎ ርዕሰ ጉዳዩን ይዞልን መጥቷል። ዛሬ የምናነሳው አብይ ርዕሰ ጉዳይ ልጆችና ጎጆን በስፋት የምናይበት ነው። ርዕሳችንም በልጆች ያዘመሙ ጎጆዎች ነው የሚሰኘው። እንግዲህ ህፃናት ወይም ደግሞ ልጆች በረከት እንደሆኑ ነበር የምናውቀው እስከዛሬ። ዛሬ ደግሞ በሌላ ጎኑ በሌላ angle ወንድም ሰብሪ ሊያሳየን ነው የመጣው። እንኳን ደህና መጣህ ወንድም ሰብሪ፣ እንዴት ነህ?
እንኳን በሰላም ጠበቀኝ ማሜ። አልሐምዱሊላህ ደህና ነኝ።
ባለፈው የተገናኘ ነው የምስጋና ምሽታችን ላይ ነበረ። እንዴት አገኘኸው የምስጋና ምሽቱን? ከሱን ጀምር እስቲ ወንድም ሰብሪ።
ወላሂ በጣም ደስ ነው ያለኝ። የምስጋና ምሽት ላይም ነበርኩ። ያው አሊፍን እንደ አሊፍ በደንብ አግኝቻታለሁ። ያለውን ተጽዕኖ ያለውን ሁኔታ አቀባበሉ በጣም ደስ ብሎኛል። ያው እንግዲህ አሊፍ ብዬ አሊፍን በደንብ አውቂያታለሁ ያለው።
ጀዛከላህ። ያው አንተም የአሊፍ ቤተሰብነትህን አሁን አረጋግጠሃል ይመስለኛል አይደል?
አዎ ቤተሰብ ተቀላቅያለሁ።
ጀዛከላህ። የተወዳችሁ አድማጮቻችን እንግዲህ ከዚህ በኋላ ኢንሻአላህ ከወንድም ሰብሪ ጋር ዘለግ ላሉ ጊዜያት የተለያዩ ርዕሰ ጉዳዮችን እያነሳን ነው አብረን የምንቆየው። ማህበራዊ ጉዳይ ያስጨንቀናል፣ የቤተሰብ ህልውና ያስጨንቀናል። ትዳር እዚህ ውስጥ እንግዲህ ዋናውና አብይ የሚባለውን ስፍራ ነው የሚይዘው። ህፃናት አስተዳደግም ላይ ኢንሻአላህ የምናነሳቸው ሀሳቦች አይጠፉም። ጋብቻ ይታመማል። ማናችንም እንደምንታመመው ስንታመም ደግሞ ያው መታከም አይቀርም አይደል? ለሕክምና እንደምንሄደው ጋብቻም ይታከማል። ጋብቻችን ሲታመም ትንሽ እንደው ኳ ቋ ምናምን ሲልብን የሚታከምበትን አግባብ ኢንሻአላህ እያየን ነው የምንቀጥለው። ዛሬ በልጆች ያዘመሙ ጎጆዎችን እናነሳለን። ዋና ርዕሳችን ይሄ ይሁን እንጂ በየመሃሉ የምናነሳቸው ተጓዳኝ ሀሳቦች አይጠፉም። እጅግ በጣም በርካታ አድማጮች ወንድም ሰብሪ ሀሳብ እየሰጡን ነው። በተለይ ባለፈው የተሳሳቱ አቋራጮችን ተከትሎ ብዙ እህቶች በጣም በሚያሳዝን ሁኔታ በብዙ ወንዶች ተታለዋል። ይሄንን ገልጸውልናል። ስሜታችሁን ስላጋራችሁን እጅግ ላቅ ያለ አክብሮት አለን ውድ አድማጮች። ሀሳባችሁ እንዲሁም አይቀርም ኢንሻአላህ እየመዘዝን የፕሮግራማችን አካል ማድረጋችንም አይቀርም ቢኢዝኒላህ አልከሪም። በተለይ ከአታላይ ወንዶች እንዴት መጠንቀቅ ይችላሉ እህቶች የሚለውን ኢንሻአላህ እናነሳዋለን። በእርግጥ ቁጥራቸው ጥቂት ቢሆንም ወንዶችም ገጥመውናል፣ ተታለልኩ የሚሉ ወንዶች ገጥመውናል። ከዚህ ከራስን ካለመቀበል ጋር ከ artificial ማንነት ጋር ባለፈው ስናነሳ እንደነበረው ይሄ መዋቢያ የምንላቸው ቁሶች ጸጉር ሊሆን ይችላል፣ አይን ሊሆን ይችላል፣ ሌሎች አሁን እንደውም በቅርቡ ደግሞ ተጨማሪ የሰውነት ላይ ተጨማሪ ቅርጽ ሊፈጥሩ የሚችሉ ቁሳቁሶችም ገበያ ላይ መጥተዋል። እዚህ አዲስ አበባ በጣም እየታዩ ነውና አስተውልሃል?
አዎ በጣም በቃ እንትን ሰው እኮ በጣም ያው መንገድ ላይ ጎረምሶቹ ራሱ ሲናገሩ ትሰማ ትደነግጣለህ።
በጣም ሲገረም ነበር ብዙ ሰው።
አይ ተፈጥሮ ነው አይ ምናምን ነው ሲሉ እኔ አንዴ ሰምቼ ጠጋ ብዬ ነው የጠየኳቸው።
ሱብሃንአላህ
ወላሂ ምንድነው ስላቸው ደነገጥኩ።
አጂብ ተደርሷል።
እና እዚህ ደረጃ ተደርሷል።
እና እኔም በቅርብ ነበር መረጃ የደረሰኝ፣ በጣም ስገረም ነበር። ለማንኛውም ሀሳቦቻችሁን እናከብራለን ውድ አድማጮች፣ ላነሳችኋቸው ሀሳቦች ሁሌም ምላሽ ለመስጠት እንሞክራለን። አንድ አድማጫችን ወንድም ሰብሪ በውስጥ መስመር ከልጅ ጋር በተገናኘ ያነሳችሁን ሀሳብ ነው ዛሬ እንግዲህ በዋናነት የምናነሳው። ሁለት ጊዜ ኒካሃችን ወርዷል። በአንድ ኒካህ ነው ያለነው። እኔ still መውለድ እፈልጋለሁ፣ ባለቤቴ ግን አይፈልግም። እንዴት ሆነን ልንቀጥል እንደምንችል አላውቅም። አሁንም እድሜ እየገፋ ነው ያለሁት መካከለኛው ምስራቅ አካባቢ ነው ብላ አንዲት አድማጭ የላከችልን ሀሳብ በእርግጠኝነት የብዙ እህቶች ሀሳብ ይሆናል ብዬ ገመትኩኝና እስቲ እሷን መነሻ እናድርግ።
ትክክል።
ከዚህ ከልጅ ጋር በተገናኘ አዲስ አበባ ውስጥም አንዳንድ የምታውቃቸው ነገሮች አይጠፉም። አንተም እሱን እናንሳ።
በጣም በጣም
በእርግጥ ዛሬ እናነሳለን ብለን የነበረው ከወንድም ሰብሪ ጋር Valentine's Day የሚባል በጣም የተወገዘ በጭራሽ እንኳን ሙስሊሞች አይደሉ በጥቅሉ ኢትዮጵያውያን ብለኸኝ ነበር አንተም ሊጠጉት የማይገባ አንድ አስነዋሪ ነገር ግን እንደ ዘመናዊ ባህል እየተወሰደ የመጣ ሀሳብ አለ።
ትክክል
እሱን ነበር እናወራለን ብለን የነበረው ግን ይህንን አስቀድመናል።
ትክክል።
እንደ መግቢያ የምታነሳው ነገር ካለ ተጨማሪ ሀሳቦችም ካሉ እነሆ መድረኩ ያንተ ነው።
መርሐባ። በነገራችን ላይ ቫላንታይን ያው እናነሳዋለን ብለን ነበር። የተወሰነ ነገሮች ያስጨበጠን ለማለፍ ምንድነው እኛ ትልቁ ነገር የምንፈልገው አንድ ነገር አለ ማሜ። ትውልዱ እኛ HIVን የሚፈራ ትውልድ የአባላዘር በሽታን የሚፈራ ትውልድ ሳይሆን ለሀገርም ለሕዝብ የሚጠቅመው ዝሙትን የሚጠየፍ ትውልድ ነው። እዚህ ውስጥ የገባ ደግሞ ከዛ ህይወት ወጥቶ እንዴት ተሻሽሎ እንደሚኖር ነውና ብዙ ጊዜ ይሄ ቀን ሲከበር በቃ reality ው ምንድነው? ዚና ነው የሚደረገው። እንደውም አንድ ልጅ ሚዲያ ላይ ሲናገር ምን አለ? እኔ ፍቅረኛ አይበረክትልኝም፣ አሁን ለሶስተኛ ጊዜ ነው ከሌላ ጋር እንትን እንደ ሳቡና እኮ ነው የሚመስለው፣ አይበረክትልኝም። እናቶች ላሉ ሳቡና አይበረክትልኝም። እንግዲህ በ3 አመት የ Valentine Day ከሶስት ሴቶች ጋር ያከብራል። Which is ከሶስት ሴት ጋር እንደገና አንሶ እንደዚህ አይነት reality ስላለ እንዲህ አይነት የተጨመላለቀ life ውስጥ ባንገባ። በምንድነው አንቺን የመውደድሽ ምንድነው ማረጋገጫው ላይ በዚህ ቀን እንደውም ጥናቶች የሚያመለክቱት 46% ሴቶች በሴቶች ተጽዕኖ ነው። በነገራችን ላይ ማም ይሄን ቃል ስናገር ቢከብደኝም ከወንድ በላይ ለሴት ልጅ አደጋዋ ሴት ናት። በጣም ነው የሚያጅበኝ ወላሂ። ማለት ወንዶች የሆነችን ሴት የሆነ አደጋ ማድረስ ሲፈልግ ለመሸወድ ሲል የሚጠቀመው በሴት ነው። ይሆን እንዲሆኛለሁ ምን ባንቺ አልተጀመረም ምናምን ምናምን። እና ብዙ ጊዜም ከዚህ በፊትም አይተህ ከሆነ አስገድዶ መድፈር የደረሰባት አንድ እህት እኮ በጓደኛዋ ተታላ ነው የሆነ ቦታ ሄደችው። ከዛ በኋላ ያ ነገር የደረሰባት።
ይሄ የአቻ ግፊት የምንለው ማለት ነው።
አዎ፣ የአቻ ግፊት በተመሳሳይ ጾታ ነው ወንዶች የሚመጡበት እና እንዲህ አይነት ነገር ልንጠነቀቅ ይገባል። የወደዳት ቤተሰቧን አውቆ ሌላ እንትን አለውና ከዚህ እንትን እንበል ብዙ እንላለን ብለን ነበረ፣ ግን ያው የምናየው ተጨባጭ ሁኔታ ነው።
አዎ፣ አሁን ሚዲያውም ስለሱ የሚጮህበት ወቅት ነው እንዳልከው፣ ካፌዎች፣ በየቡቲኩ አሁን ከተማ ሁሉ በቃ ይሄ ቀይ በቀይ የሚሆንበት ወቅት እየተቃረበ ነው።
አዎ ትክክል። አዎ አዎ
ይሄ በራሱ ወደሆነ ነገር እኮ ይወስድሃል።
ትክክል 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 ትክክል
እንግዲህ አእምሯችንን የሚያናግሩ ነገሮች አሉ። ጠዋት ከቤት ወጥተን ወደ ስራ ቦታ መሄዳችን ብቻውን አይደለም እኛን የሚያኖረን። መንገድ ላይ የምናያቸው ነገሮች ይጠልፉናል ሰዎች ስለሆንን እና ልንጠነቀቅ ይገባል።
ትክክል ትክክል ትክክል
ሁሌም ቅድመ ጥንቃቄ ካደረግን አእምሯችን ይዘጋጃል።
ትክክል።
በዚህ በጭራሽ ሙስሊሞችን በማይወክል ፍቅርንም በማይወክል ጭምር ሁኔታ መታለል የለብንም።
ፍቅርና ቀለዱበት። ትክክል።
እባካችን ወንዶችንም እህቶችንም ይመለከታል።
አዎ ሴት ሁለተኛ ማሚ አንድ ነገር በጣም ለህዝቡ የምናሳውቀው ትክክለኛ ነገርና እውነት የሆነ ነገር በጫጫታ በጋጋታ በምናምን መለኪያው አይደለም። ብዙ ሰው የሚሸወደው ይሄ ነው። የሆነ ጓጓ ሲጫጫ ምናምን ሲል እንትን ትሆናለህ፣ በቃ ትክክል እንትን ሊመስል ይችላል፣ ግን አይደለም። ይሄው አሁን እዚህ medical መጽሔት ይዣለሁ፣ HIV አስጊ ደረጃ ደርሷል።
እሺ
አዎ እንደውም መጽሔቱ ምን ብሎ ነው የሚያወጣው? ስለ HIV አስከፊነት የሚያውቀው ትውልድ እያለፈ ነው ወይ ማለት የሚፈራ ጠፋ እየተባለ ነው።
አጂ አጂ
እና ይሄው አሁን almost እንደምታየው ማስታወቂያ የአባላዘር በሽታ ነው። የአባላዘር በሽታ ያለባችሁ ነው እናንተም በሉ ባለቤት ፍቅረኛህን ይዘህና እንደዚህ እየተጮኸ ነው ያለውና ስለዚህ እንዲህ ይሄ ለውሸት ጋጋታና ጫጫታ ህይወታችንን ባንቀልድበት ጥሩ ነው ለማለት ነው። ይሄን ያህል ካልን ይበቃናል።
አዎ ጀዛከላ። ይሄ እንግዲህ የጩኸት ዘመን ነው። አንዲትን ጥቂት ነገር በጩኸት ሰዎች ግዙፍ ያደርጓታል።
በጣም
መርሳት የሌለብን ግን የተፈጥሮ ሕግም አለ አይደል?
ትክክል
ነጎድጓድ ሰው ገሎ አያውቅም።
ትክክል።
ጩኸቱ ግን የሚበረታው የነጎድጓዱ ነው እንጂ መብረቁ አይደለም።
ይህ መብረቁ ነው። ትክክል መብረቁ ነው።
ገዳዩ መብረቁ ነው።
የስ
ስለዚህ በጩኸት አንታለል።
ትክክል።
ጀዛከላህ ወንድም ሰብሪ።
መርሐባ።
በልጆች ያዘመሙ ጎጆዎች በዚህ ርዕሰ ጉዳይ ላይ ነው ዛሬ ሐሳብ የምንለዋወጠውና ያዘመሙ ጎጆዎች ሊፈርሱ የተቃረቡ ትዳሮች ማለታችን ነው።
አዎ ትክክል።
ልጆች በጣም እኮ በረከት ናቸው።
ናም
የልጆቼ ፈገግታ ይባላል እኮ አይደል?
ትክክል ትክክል።
ለልጆቼ ስል ነው የምኖረውም ይባላል። እንዴት ሆኖ ነው ታዲያ ቤት የሚያፈርሱት ልጆች ሰብሪ?
መርሐባ ማሜ፣ ምንድነው መሰለህ ባለፈው የጀመርነው አርዕስት አለ አይደለም? ብዙ ሰው ትዳር ጋር ሲገባ ልጅ የትዳር አንድ አካል ነው። ሰው ትዳር የሚገባው ልጅ ለማግኘት ብቻ አይደለም። ባለፈው እንዳነሳ ነው ሰው የሚባለው እጅ እግር እንዳልሆነ ይሄ ልጅ የሚባለውም ነገር የትዳር አንድ አካል ነው። ግን አሁን ምንድነው ስህተት የሚፈጠረው? አንዳንድ ሰዎች በቃ ንያቸው ልጅ ለማግኘት ብቻ ወደ ትዳሩ የሚገቡት ወይ ሴቷም ሊሆን ይችላል ወንዱም ሊሆን ይችላል። የዚህን ጊዜ የሚፈጠረው ምንድነው? ድንገት አንድ አመት ላትወልድ ትችላለች፣ 2 አመት ላትወልድ ትችላለች፣ 3 አመት ላትወልድ ትችላለች።
እሺ
መቼም ያው ልጅ የአላህ ስጦታ ነው።
የአላህ ስጦታ ነው።
እንትን የምትለው ነገር በትዕዛዝ በምናምን አለ።
አዎ
የዚህን ጊዜ የሚፈርሱ ትዳሮች አሉ። ለምንድነው 2 አመት ድረስ ያልወለድሽው? ለምንድነው 3 አመት ድረስ ያልተወለደው ተብሎ በዚህ ምክንያት ትዳሮች ይፈርሳሉ፣ መበጣበጥ ይጀምራሉ። ይሄ ስህተት ነው። ልጅ ልክ ቀደም እንዳነሳ ነው ልጅ ምንድነው ካል ልጅ የአላህ ስጦታ ነው። ሁለተኛ ልናውቀው የሚገባው አላህ ቁርአን ላይ ገልጾታል። ለፈለግኩት ወንድ እሰጣለሁ፣ ለፈለግኩት ሴት፣ ለፈለግኩት መንታ፣ የፈለግኩት መሃን አደርጋለሁ ብሏል። ይሄ የአላህ ስራ ነው፣ የአላህ ጥበብ ነው።
ሕክማ ነው።
ከበስተጀርባ ያለውን ጥበብ እሱ ነው የሚያውቀው። አሁን አላህ አንዱን መሃን ሲያደርግ፣ አንዱን ልጅ ሲሰጥ፣ ለአንዱ መንታ ሲሰጥ ሕክማውን የሚያውቀው አላህ ብቻ ነው።
ናም ናም
ሰው ሊገባ የአላህ ነገር ነው። ስለዚህ ከበስተጀርባ ያለውን ታሪክ እኛ የምናውቀው ነገር የለም። ስለዚህ እዚህ ጋር ልንጠነቀቅ ይገባል። እንደዚህ እህቶች ረጅም ጊዜ ያልወለዱ ወንዶችም ሊሆኑ ይችላሉ ሲሉ እኛ ልንጠነቀቅ የምንገባው እነዚህ ሰዎች ይህ የአላህ ስጦታ ነው። ሌላ አካል እዚህ ውስጥ ገብቶ ትዳሩን ሊያምስ አይገባም። ግን ምንድነው ትዳሮች እየታመሱ ነው። Specially የ third party የምንለው
አዎ፣ ሶስተኛ እናቶች፣ አባቶች።
እናቶች፣ አባቶች ምሳሌ 1 አመት 2 አመት ካልወለደች እንትን መጀመራሉ፣ ባልየውን ልጅህን ሳላይ ልሞት ነው ወይ ጥስጠዛ ይጀምራሉ።
አጂብ።
እና እኔ አንዳንዴ ምን እናስባለን መሰለህ፣ አላህ ብሎ እናቶቻችን ልጆቻችንን ቢያዩ ደስ ይለናል። አያት መሆን የሚጠላ የለም። ግን እናቶቻችን የኛ ልጅ ስላላዩ ወይ ልጆቻችሁ ልጅ ሳታዩ ስለመጣችሁ ተብሎ አይጠየቁም። እና ወላሂ ይሄ አጉል ያመጣ ነው ባህል። እየተዋደዱ ልጆቹ እየተፋቀሩ ሰዎች ይፋታሉ።
አጂብ።
Specially በእናቶች። በዚህም የተነሳ እንደዚህ የእናትን መልክ ያዩና እንትን ያይተው አማቾቻቸው ጋራ አይፈልጉም።
መሄድ የማይፈልጉ
በነገር ያለ ማደንዘዣ መርፌ እኮ ትወጋለህ። በነገር የታደለውማ እና ይላል፣ ይሄ ይሰማል።
ይለዋል ስትሄድ።
አዎ ስትሄድ።
አዎ፣ እንደውም አንድ ማቀው ሰው ነበረ፣ በጣም ነው የሚያሳዝነኝ። ልክ ባለቤቱን አስከትሎ ሲሄድ እንግዲህ እንዳልከው ቅድም ለሕክመቲማ አላህ በራሱ ጥበብ ልጅ አልሰጣቸውም እና አልተረዘቁም። 3 ዓመት አካባቢ ይመስለኛል ጋብቻቸው። አዎ 3 ዓመት አካባቢ ይሆናታልና ትንሽ መስመር ያልፋሉ። የእሱ እናት ልጄ አቤት ይላል እሱ፣ መቼም የናፈቀኝ ልጆች እንዴት ናቸው ሲባል የምትሰጠውን መልስ መስማት ነው ይላሉ።
አላህ
ለሱ ነው የሚሉት። አደገኛ አደገኛ የሆነ
ጥርስ ያለ ማደንዘዣ መንቀል ማለት እኮ ነው።
ሱብሃንአላህ። እና እናቶች በጣም በእርግጥ ጉጉት ነው እኮ እንዲህ የሚያናግራቸው።
አዎ
የልጅ ትርፍ ነው ይባላል፣ የልጅ ልጅ ትርፍ ነው ይባላል።
ትክክል
ያንን ለማየት ያላቸው ጉጉት ነው ወደዚህ መስመር የሚያመጣቸው። ግን በልጅቷ ወገን ደግሞ ሆኖ ማሰብም ያስፈልጋል።
ትክክል።
በጣም በሚያሳዝን ሁኔታ ደግሞ አንዳንድ ጊዜ ይሄ የመውለድ እንግዲህ ችግር እንኳን አንለውም፣ አዎ የአላህ ስጦታ ስለሆነ ማለት ነው።
ችግር አለ። የአላህ ስጦታ ነው።
ምናልባት ግን በቃ ያልተሳካው በወንዱ በኩል ይሆንና እህቶች መውለድ የሚቻልበት ሁሉ ነገር እያላቸው እንኳ የዚህ ችግር ተጠቂ ግን ሆኖ እነሱን ታያቸዋለህ።
ትክክል።
እሱን አፍቅራ በቆየች ለሱ ብላ በቆየች ይሄ የነገር መርፌ እሷ ላይ ሲደርስባት ታያለና በጣም ነው የሚያሳዝነው።
አዎ ሲደርስባት ብዙ ታሪኮችም አሉ።
እንቀጥል።
ትክክል። ስለዚህ ምንድነው ትልቁ ነገር ሊያውቁት የሚገቡት፣ አሁን ይሄን ፕሮግራም እናቶችም ያደምጣሉ፣ ባያደምጡ እንኳን እንዲያስደምጧቸው እንፈልጋለን። ምክንያቱም ለብዙ ትዳር መፍረስም እናቶች ምክንያት ሆነዋል። እናቶች እናት ሲሆኑ ልጁ ማን ሰጣቸው?
አጂብ።
በትእዛዝ ነው ወይ የወለዱት? ፈልገው ነው ወይ? 10 ልጅ ምናምን ሲወልዱ የአላህ ስጦታ ነው። ስለዚህ እቺ ልጅ እዚህ ጋር የመጣችውም ልጅ ቢቻላቸው ምን ማድረግ ነው? ዱዓ ማድረግ፣ አላህ ልጅ እንዲሰጣቸው ማድረግ፣ በፈገግታ መቀበል ነው። ግን በወጣች በገባች ቁጥር ምን አንዳንድ ትዳሮች ምን ያደርጋሉ መሰለህ? ራሷ ጥላ እንድትሄድ ይደረጋል። ማለት ልጅየውን አይደል በነገር ሲወጓት በምናምን ሲወጓት እሷ ራሷ በቃኝ ብላ እንድትወጣ ይደረጋል።
ሱብሃንአላህ።
እንደዚህም ተደርጎ የወጡ ሰዎች አሉ ከትዳሩ ዓለም ላይ።
አጂብ።
ስለዚህ ይሄ አንደኛ ከማን ያጣላል መሰለህ? ከአላህ ትጣላለህ።
ሱብሃንአላህ።
የአላህ ስራ ነው።
ናም።
ስለዚህ ልጅ የሚሰጠው አላህ ነው፣ የሚከለክለው አላህ ነው።
አጂብ።
ግን እዚህ ጋር የምንረዳው ምን አለ መሰለህ? አንድ ታሪክ ልንገርህ።
እሺ
በጣም በቅርብ ማቃት ናትና የወለደችው ከ8 ዓመት በኋላ ነው።
እሺ። ከ8 ዓመት።
ከ8 ዓመት በኋላ 4 5 6 fail አድርጎባታል።
አጂብ አጂብ።
ግን እሷ ምን ትላለች መሰለህ? እንደዛ እንኳን ሆኖባት መሄድ የምትፈልገው ማን ጋር ይመስልሃል? የልጁ እናት ጋር።
አላህ
ለምን ከቤት የልጁ እናት ስትመጣ በጣም ዱዓ ያደርጉላታል፣ አብሽር ይሏታል፣ ይስሟታል፣ እንትን ይሏታል።
ሱብሃንአላህ።
የእሱ ታናናሾች ወልደዋል፣ የእሷም ታናናሾች ወልደዋል።
አጂብ።
ያንን ስሜቷን ግን እናትየው ይጠብቁላታል። አንዳንድ ቤተሰብ እንደዚህ አለ።
ሱብሃንአላህ። በጣም የሚገርም ነው።
እንደዛ ሆና ወላሂ ከቤቷ እሳቸው ቤት መሄድ ትፈልጋለች።
አጂብ።
የእሳቸውም ዱዓ ተጨምሮበት ከ8 ዓመት በኋላ አላህ መንታ ላይ ሰጣት።
ሱብሃንአላህ።
በአመቱ አንድ ልጅ፣ አሁን 3 ልጆች አላት በ9 ዓመት ውስጥ።
አጂብ አጂብ።
የባልየው ሰብር፣ የባልየው አያስጨንቅም። የባልየው እናት ትልቁ ደግሞ የእሳቸው መልካም መሆን ተመልከት፣ እቺ ልጅ ለዚህ ያደርሷታል። በተመሳሳይ ሁኔታ ሁለት የምናውቃቸው ጋር ቅርብ የሆኑ ጋር እየተዋደዱ እየተፋቀሩ ግን ያንተን ልጅ ሳላይ ልሞት ነው ወይ፣ ቆመህ እንዲህ ልትሆን ነው ወይ፣ ነገ ንብረት እንደዚህ ማን በሚል ጥዝጠዛ ደግሞ ቅርብ ጊዜ ቢያንስ 3 ወር ማይሞላ ጎጇቸው የፈረሰ ልጆች እየተዋደዱ።
ጎጆ ይፈርሳል።
በነገራችን ላይ ማም እስልምና ያስቀመጣቸው አማራጮች አሉ። እኛ ችግራችን እስልምና ብፌ ነው። እኛ እንጀራና ወጥ ብቻ አድርገን ነው እንጂ እንደዚህ አይነት case ኦች ሲመጡ በቃ እስላም ያስቀምጥ። ግን ትልቁ ነገር በሁለቱ ሰዎች መሃል ማንም ሊገባ ግን መብት የለውም። ሁለት የሚዋደዱ ሰዎች ይሄ ችግር ከደረሰባቸው ባለመፍትሄዎቹ እነሱ ናቸው። ምን ማድረግ እንዳለባቸው መወሰን እንዳለባቸው ተዋደው ተፋቅረው መጀመሪያም እኮ እሷን ወዷት የት አለ ልጅ መጀመሪያ ሲያስለምን ሽማግሌ ሲልክ ምን ሲል ልጅ አይቶ ነው እንዴ?
ሱብሃንአላህ።
እሷም በሳነቷ ተቀብሎ ነው። At the same time እሷም ሊተቀብለው ነው። ያንን ነገር ማድረግ በዱዓ መተጋገዝ እና ሁለቱ መሃል ላይ ሊገባ አይገባውም።
ደስ ይላል።
አሁን በእነዚህ ሰዎች መፍረስ እኮ አላህ ፊት አማም አላህ ትጠይቃለህ።
ሱብሃንአላህ።
ገብቶሃል? እና የአላህ ስራ ውስጥ ነው የተገባው። እና እንደዚህ አይነት ነገሮችን እኛ ልንጠነቀቃቸው ይገባሉና third party ዎች በተለይ እናቶች፣ እህቶች፣ አባቶች
እናቶች፣ አባቶች፣ እህቶችም አዎ እውነትህን ነው።
አሉ።
የባለ እህቶችም ቀላል ሚና ያላቸው።
የባል እህቶችም አዎ የሀገሬ ሰው ምን ይላል?
አክስት ሳልሆን
አክስት አዎ ወልደህ ሳትጨርስ አትሳቅ ይባላል። ነገሩ ወልደህ ብትጨርስ መሳቅ የለብህም፣ በአላህ ስራ ለምን ትስቃለህ? ግን እንደዚህ የሚሉም አሉ።
ሱብሃንአላህ አጂብ
እንደዚህ እኔ አንድ ምን ታሪክ አውቃለሁ መሰለህ፣ ልጅቷ በዚህ ምክንያት ነው ያፋታቻት። እህት ናት፣ በጥስጠዛ ወላሂ ያገባች ልጅቷን አላህ ልጅ ከለከላት።
አጂብ ኢና ሊላሂ
ይሄ በእግር ማቆን ታሪክ ነው የምነግርህ። ጠስጥዛ አፋታች፣ ያልቅሳባታለች። ዙልም እኮ ነው። ግን ያቺም አገባች፣ አላህ ደግሞ ልጁንም ከለከላት። በዚህ ምክንያት ያዛችም ትዳር ፈረሰ።
ኢና ሊላሂ።
ምክንያቱም አንዳንዴ ማሚ የምንኖረው ኑሮ እኮ እንደ ገደል ማሚቱ ነው አይደል? እያስተጋባህ ነው የምትመኘውን ነገር ያደረከውን ነገር ጀዛ የምታገኝ። ስንዴ ዘርተህ በቆሎ አትጠብቅ። እና እንደዚህ ሁለት የሚዋደዱ ሰዎች የሚፋቀሩ ሰዎች መሀል ሰው መግባት በዚህ ምክንያት በተለይ ደግሞ የአላህ ስራ በሆነው ስነ ምግባር ቢሆን ምናምን ቢሆን ችግር የለም። ይህ ጉዳይ የአላህ ጉዳይ ነውና ስለዚህ ይሄንን ነገር በጣም ልናቀው ይገባል እላለሁ ማሚ።
ባረከላሁ ፊክ ወንድም ሰብሪ። ወደ አንድ ርዕሰ ጉዳይ ልውሰድህ። የበርካታ እህቶች ሐሳብ ይመስለኛል ስገምት፣ የምታውቀው ነው። እድሜ ገደብ አለው።
ትክክል
እንግዲህ አላህ በእርግጥ ተአምር መስራት ይችላል፣ አይተናልም።
ትክክል ትክክል ትክክል
የነቢዩላህ ኢብራሂምን ታሪክ ማንሳት እንችላለን። ሌሎች በጣም በርካታ ነገሮችንም ማየት እንችላለን። አሁን ባለው ተጨባጭ ስናወራ የሆነ እድሜ እርከን ከታለፈ በኋላ ልጅ የማግኘት probability ወይም ደግሞ እድል ያንሳል በሚለው እንወሰደው።
ያንሳል። ትክክል
አላህ እንግዲህ ለፈለገው በፈለገው ሰዓት ይሰጣል።
ትክክል
የእድሜ ጉዳይ አለ፣ ተደራራቢ የስራ ጫና አለ።
ትክክል
ከዛ በኋላ ደግሞ የዘገየ ጋብቻ ይመጣና ሴቶች ወይም ደግሞ እህቶች መውለድ ይፈልጋሉ። መውለድ የሚፈልጉት በምክንያት ነው። ቅድም እንዳነሳውልህ እድሜያቸው ያሳስባቸዋል፣ የስራ ጫና ያሳስባቸዋል፣ ኢላ አኺሪሂ።
ትክክል በጣም ትክክል።
ጋብቻው ከተመሰረተ በኋላ ግን ወንዶች እንድትወልድ አይፈልጉም። ሴቶቹ እንዲወልዱ አይፈልጉም፣ ይጫኗቸዋል። ሐታ እርግዝናም ተፈጥሮ አንዳንድ ጊዜ በጣም ደስ በማይል ሁኔታ እርግዝናው እንዲጨናገፍ ይደረጋል።
ጨናገፋል።
በጣም ይሄ ደግሞ ከባድ አደጋ ነው።
ትክክል ትክክል
እንግዲህ ሌላ risk zone ማለት ነው አይደለ? እንዲህ አይነት ህመም፣ እንዲህ አይነት ቁስል ተሸክመው የሚኖሩ እህቶች አሉ።
ትክክል
ከዚህ ችግር መውጣት የሚችሉበት መንገድ አለ? ወንዶቹስ እንደው አላህን ልንፈራ አይገባም?
ትክክል።
እስቲ እዚህ ጉዳይ ላይ ሐሳብ።
መርሐባ ምን መሰለህ፣ ይሄ ጉዳይ የብዙ እህቶች ጉዳይ ነው። ግን እዚህ ጋር አንድ መሰረታዊ ጉዳይ የምንጠቅሰው ነገር አለ። ለምንድን ነው እሱ ልጅ የማይፈልገው? በመሰረታዊ ጉዳይ አሁን ይሄን ቀርቦ መነጋገር ነው። ይሄን አሁን እያስታመምኩ እኖራለሁ ስህተት ነው። ብዙ ጊዜ communication የግድ ነው። ቁጭ አድርጋ ባሏ ለምንድን ነው የማትፈልገው? ሴት ነኝ፣ ሴትና ወንድ መሀል አላህ ያስቀመጠው ልዩነት አለ፣ ተፈጥሯዊ ልዩነት አለ።
ጀዛከላ። ተፈጥሯዊ ልዩነት አለ።
በዚህ እድሜ መወለድ አለበት። ወጣት ሆነ የምትወልደው ልጅ አላህ ከሰጠ እድሜ ከሰጠ አንተ ነው የምታሳድገው። ስለዚህ ምንድን ነው ምክንያቱ? Really ይወዳታል፣ really ይፈልጋታል፣ አብሯት መሆን ይፈልጋል። ይሄን የዓላማ ሰው ነው ወይስ ዓላማ ለማስፈጸም ነው እሷ ጋር ይሄ ሰው ያለው?
የዓላማ ሰው ነው።
እሷ ጋር ለሆነ ጊዜ ነው እዛ ስለቸገረው ተጠግቷት ነው ወይስ ውስጡ የሚያጠራጥረው ነገር አለ? ነገ ይሄን ትዳር ማፍረስ ይፈልጋል? ይሄንን ቁጭ ብሎ በግልጽ ምንድን ነው ምክንያት?
ሳይረፍድ መወያየት ያስፈልጋል እያልከኝ ነው።
አዎ አዎ፣ ምን ምክንያቱም መጠየቅ ትፈልጋለች፣ ባሏ ነው፣ ካገባህ መውለድ አለ። ምንድን ነው መጀመሪያ ከሱ ጋር ያለው ምክንያት? ድንገት እሷ ማታውቀው reason ካለ ይሄንን መጠየቅ ነው። ብዙ ጊዜ ግን ምን አለ መሰለህ ወንዶች
አይ ስለዚህ ጉዳይ ካነሳሽልኝ ፈታሻለሁ ይሉኛል ወይም ደግሞ ይሉናልም የሚሉ እህቶችም አሉ።
አንድ ምን አለ መሰለህ ሐቂቀተን እኔ ስለዚህ ጉዳይ ካነሳሽ ፈታሻለሁ ካልና real መጀመሪያ ማነጋገር፣ ይሄ ራሱን ልጁ ማነጋገር ጤንነት ነው ወይ የስነ ልቦናን ጉዳይ ማነጋገር፣ ምን ለምንድን ነው አባት መሆን የሚጠላው?
Okay፣ እሷም በልጅ ጸጋ እንድትታደል ለምን አልፈለገም?
ስለዚህ ለምንድን ነው ያልፈለገው? ከወደዳት ካፈቀራት ካከበራት፣ ሁለተኛ ልጅን እንደ ፍቺ ማስጠንቀቂያ ራሱ ማንሳት ይበቃል።
ለዛም ነው እኮ እኛም ርዕስ ያደረግነው አይደለ?
አዎ እንዴት ያደርገዋል?
ልጅ ሲመጣ እንዴት ጋብቻ ይፈርሳል ነው።
አዎ ሁለተኛ እኛ ፍቺን አናበረታታም። ግን እንደዚህ በጣም ወጣ ያለና ወስላታ የሆነ ባህሪ ያለው ሰው ፍቺ ቢመጣ ደግሞ እህቶቻችን ሊፈሩት አይገባም። Reality እየተሰቃየህ ለምን ትኖራለህ? አንዳንዴ ፍቺ በፍጹም የሚበረታታ ነገር አይደለም። ግን ካልሆነስ ምሳሌ እግርህ gangrene ከያዘው እኮ እግርህን ትወርደዋለህ።
Gangrene ከያዘ
ለመኖር ሌሎችን አካላትን ለመጠበቅ ትቆርጠዋለህ። በቃ ህይወት አዱኛ አንዳንዴ እንዲህ ነው። እነዚህ ይሄ ማስቦካከያ ካደረገው ምሳሌ ጠብቂኝ፣ ስራዬ እንዲህ ስለሆነ ነው፣ እንዲህ ያላረጋጋኝ ነገር አለ፣ ልጅ መውለድ ያለብን እንዲህ አድርገን ስለሆነ ነው ብሎ በፍቅር ካነጋገራት okay። ጭራሹን ግን ስለ ልጅ ስታነሺ ግን ልፈታሻለሁ የሚላት ግን ከሆነ ይሄን ሰው አስቀምጣ ሽማግሌ አስቀምጣ መወሰን ነው በትክክል አነጋግሩ እንጂ አይ ካሁን ካሁን ይፈታኛልና መኖር አልችልም ተብሎ እንደዚህ አይነት ነገር መኖር ያለባቸው አይመስለኝም ሴቶቹ። ይሄ ስህተት ነው።
በጣም ጥሩ። ስለዚህ አሁኑኑ ሳይረፍድ ማውራት አለባቸው እያልክ ነው።
አዎ በትክክል ነው መሰለህ።
እንደ መፍትሄ የምናነሳው እሱን ነው።
አዎ ወንዶች ብዙ ጊዜ ከዚህ የሚሸሹት ትዳር ለመጣል ሲያስብ ገብቷል።
አጂብ።
አሁን reality ይሄ ነው የሚታየው። በቃ ከሷ መውለድ ካልፈለገ ትዳሩም ይሆን በሆነ አጋጣሚ የሆነ ነገር መደበቂያ አድርጎ ጊዜያዊ ፍላጎት አድርጎ።
Okay። መደበቂያ አድርጎት ነው፣ ጊዜያዊ okay ፍላጎት ነው ያለው። Okay
በነገራችን ላይ እኮ ሐላል ውስጥ ሐራም እንዳለ ታውቃለህ ማሜ?
okay። ደግሞ አዲስ ነገር ነው።
አዎ ሐላል ውስጥ እኮ ሐራም አለ።
ለምሳሌ
ምንድነው ሐላል ውስጥ ሐራም አለ? ስታየው ኒካህ ያደርጋል።
እሺ፣
إنما الأعمال بالنية ነው አይደለም? አላህ እኮ ምንድነው የሚለው? فلا تزكوا أنفسكم وهو أعلم بمن اتقى።
ወሁወ አዕለሙ ቢመን ኢተቃ
ነፍሳችሁን ከፍ አታድርጉ፣ እኔ የሚፈራኝን እኔ አውቃለሁ። በምንድን ነው የሚታወቀው? ሰውየው እኔ እፈራለሁ የልብህን ስለሚያውቅ ነው።
ነው።
አሁን ይሄ ልጅ ድንገት ትዳር የሚመሰርቱት ስታየው ኒካህ ተደርጓል፣ ምህሩ አለ፣ ምኑ አለ። ውስጡ ግን የሆነች ነገር ከዚህ ልጅ ተጠቅሞ ለመውጣት ነው ንያ። አላህ ደግሞ ያነያ ይሄ አሁን የሐላል ሐራም ነው። ላዩ ስታይ ሰው ሐላል ነው፣ ውስጡ ንያው ግን ሐራም ነው፣ የተበላሸ ነው።
የተበላሸ ነው።
አላህ ደግሞ የላይህን አይደለም የውስጥህንም። እና እንደዚህ አይነት ወንዶች ይኖራሉ። የተወሰነ ጊዜ ስለቸገረው እሷ ገንዘብ ስላላት ተጠግቷል። ከዛ ሰው ደግሞ ይላል እንደ ኒካህ አድርገህ አብረህ ከኖርክ ሐራም አይደለም ወይ ይባላል። ኒካህ ሊያደርግ ይችላል። እሱ ግን የሚጠብቀው የተሻለ ነገር አግኝቶ የሆነ ነገር አድርጎ ወደዚህ መምጣት ሊሆን ይችላል። ስለዚህ ያችን መጫወት ነው እና seriously እንዲህ የሚገጥማቸው እህቶች ቆሞ ማውራት መነጋገር አለባቸው።
በሰው ህይወት መጫወት ነው ይሄ። ማውራት አለባቸው። በጊዜ እርምጃ መውሰድ አለባቸው።
አዎ ሁለተኛ ባል ማስቦካካ ፈታሻለ ማስቦካኪያ መሆን የለበትም። የማይሆን ከሆነ የማይጠቅማት ከሆነ በህይወቷ ላይ የሚቀልል ሰው ከሆነ ሲፈታት ምን ትሆናለች? ትኖራለች እኮ። በነገራችን ላይ ወደፊት የምናነሳው ነገር ይኖራል። ይሄ በፍቺ የሚያስፈራሩ ወንዶች አሉ። ለምንድን ነው የሚያስፈራሩት? ሴቶችስ ለምንድን ነው የሚፈሩት የሚለውን ኢንሻአላህ የምናይበት ፕሮግራም ይኖራል።
ጀዛከላህ። ስለዚህ በጣም ቆም ብላችሁ ልታስቡበት ይገባል አድማጮች።
አዎ
ቀደም ሲል የተነሳው ነጥብ ላይ በቃ ይሄ indicators የምንላቸው አሉ፣ ማሳያዎች፣ መጠቆሚያዎች አሉ።
አዎ ትክክል
ምን አስቦ ነው? ምን ፈልጎ ነው?
ትክክል።
በእርግጥ የእሷ እድሜ የሚያሳስበው ከሆነ በልጅ ጸጋ ሱብሃንአላህ በጣም እኮ ትልቅ ነገር ነው።
ኧረ ትልቅ ስጦታ ነው ዱንያ።
በዚህ ጸጋ ውስጥ እንድታልፍ እናት እንዳትሆን የሚመኝ ከሆነ አንዳንድ ጊዜ ደግሞ ጊዜ መግዣም ጭምር ሊሆን ስለሚችል እንግዲህ እህቶች ቀድማችሁ ልታስቡበት ይገባል ነው።
አዎ ትክክል።
ከዚሁ ያራቀ አንድ ሐሳብ እንደዚሁ ወንዶች ጋር በተደጋጋሚ የሚነሳ አንድ ሰውም ጋር እንደዚህ አጋጥሞት ሲያወራኝ የነበረ ሰው አለ። ወንድም ሰብሪ፣ እህቶች ማርገዝ አይፈልጉም። ይሄኛው ደግሞ ሌላ ፈተና ነው፣ የወንዶች ፈተና ብለን ልናነሳው እንችላለን።
ሌላ አዎ ትክክል።
በጣም መውለድ ይፈልጋል እሱ፣ መውለድ ትችላለች እሷም፣ ነገር ግን መውለድ አትፈልግም እሷ።
አዎ
አንዳንድ ጊዜ ተደብቃ ሊሆን ይችላል መከላከያ የምትወስደው።
ትክክል ትክክል
ሱብሃንአላህ እንዲህ አይነት ገጠመኞችም አይጠፉምና እንደው እስቲ አንተም ከተመክሮህ ከንባብህ ከሰዎች ህይወትም ያገኘኸው ነገር ካለ እስቲ እናወራበት።
አሉ። አዎ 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 ማሜ ምን መሰለህ፣ እንደዚህ አይነት ህይወትም ደግሞ ይገጥማሉ። አንዳንድ ጊዜ ምን ያደርጋሉ ሴቶች ባል ሳያውቅ ተደብቀው ይሄንን የሚወስዱም ሰዎች አሉ። ግን አንድ ነገር ቀጥ አሁንም ቆም ብለን የምናየው ለምንድን ነው እቺ እናት የልጅ መሆን ያልፈለገችው real ጠልታ ነው ወይ ስትል ወንዱ ጋር መፈተሽ ያለበት ምን አለ መሰለህ፣ ሴቶች ብዙ ጊዜ አይናገሩም፣ ግን ያነቡሃል። ወንድ ስለሆንክ ብቻ እንትን ልትሆን ትችላለህ፣ አባት ልትሆን ትችላለህ። የአባትነት ግን ሞራል አለ። ለአባትነት የሚከፈል መስዋዕትነት አለ። ያንን ነገር ያሉ ተነስቶ ጥሏት ሊሄድ ይችላል። ምን እና ሴቶች ደግሞ ሁሉ ጊዜ ለመውለድ መጀመሪያ መስፈርታቸው አባት የልጁን አባት ነው የሚያዩት። ነገ ጥሏት ላለመሄድ ምሳሌ በተጣሉ ቁጥር ፈታሻለሁ እያላት ምን አምና ታርግዝለት? ጥሏት ቢሄድስ? የዛ ሴቶች እንክብካቤ ይፈልጋሉ፣ መታረስ ይፈልጋሉ። በጣም እንትን ሁለተኛ ሴቶች ሲወልዱ ራሱ የሚመጣባቸው tension አለ፣ የስነ ልቦና tension። በቃ ይሄ አረጀው አበቃ እንዲህ አይነት ነገር አለ። እዛ ጋር ራሱ መሰራት ያለበት ነገር አለ። እነዚህን ሁሉ ድጋፍ በሚፈልጉበት ሰዓት ወንዱ ላይ confidence ከሌላት በፍጹም ሊያረግዙ አይችሉም። ገብቷል። እንደ ብርቅ ሆኖ ይሄን ያህል ሚሊዮን ህዝብ ያወራል። እንግዲህ ማርገዝ እንትን ነው ይሄ የሚያሳየው ነገር አለ።
አዎ አዎ
ስለዚህ እህቶች እንደዚህ አይነት ነገር ሲኖር confidence ሲያጡበት ወይ በተመሳሳይ ደግሞ ብዙም ባይገጥም ደግሞ እነሱ መሸሸጊያ ሰው ሲያደርጉት ገብቷል። በቃ የሆነ ጊዜ ከሱ ጋር ሆነው የተወሰነ ብለው ደግሞ ማፈትለክ የሚፈልጉ ወንዶቹ ጋር ሲሆን፣ ሁለተኛ ደግሞ ምንድነው የሚያጋጥመው?
ልክ ቅድም ወንዶቹ ጋር እንዳነሳ ነው
ድንገት ትምህርት ይኖራታል።
እኮ ይሄ ሁሉ ነገር ግን በመወያየት መሆን የለበትም ወይ?
በደንብ በነገራችን ላይ የትዳር ካንሰር የሚባል አለ።
በመግባባት መሆን የለበትም ወይ?
የትዳር ካንሰር ሁለት ነው፣ ግልጽነት አለመኖርና እልህኝነት ይባላል።
አጂብ።
ማለት ባልና ሚስት መሀል ግልጽነት ከሌለ ቁርአን እኮ ሲመስላቸው እናንተም ልብስ ናችሁ። አሁን ምሳሌ ልብስህ ትጌጥበታለህ፣ ታምርበታለህ፣ ከብርድ ትጠበቅበታለህ፣ ብዙ ነገር ነው። አሁን እኔ ከዚህ ሸሚዝ ውስጥ ምን እንደለበስኩ አታይም። አላህ እንደዚህ ነው የመሰለው። ባልና ሚስት በጣም ከባድ እንትን ነው። በግልጽ መወያየት የግድ በቃ በግልጽ በመወያየት በመነጋገር ሊፈቱት ይችላሉ። ግን አንዳንዴ ደግሞ ንግግር ከሌለ ደግሞ አንዳንዴ miscommunication ኖች ካሉ ወይ እሱ እንደዚህ ንግግር ባህል ከሌለው ተቆጪ ከሆነ ምናምን ከሆነ እሷ ከሆነች ደግሞ ያው እንደዚህ አይነት ነገሮች ይኖራሉ። ብዙም ገጠመኞች አሉ በዚህ ምክንያት የሚደርሱ።
Okay።
በቃ እሷ አያውቅም፣ ልጅቷ ተማሪ ናት። አንዷ ደግሞ ምንድነው ቅድም እንዳልኩ በቃ confidence የላትም በባልየው ላይ፣ ምንም ከሴቶች ጋር ያለው ግንኙነት ደስ አይላትም፣ የሚያወራው ወሬ ደስ አይላትም፣ አምሽቶ ነው የሚገባው። ስለዚህ እቺ ምን ሆና ለዚህ ሰውዬ ልጅ ትስጥ፣ እንዴት ሆና እሷ እናት ለመሆን ምን አይነት አባት። ስለዚህ ስለሚፈሩ እንትን confidence ኡን ስለሚያጡ ሁሌ እንትን እኮ አለ ማሜ፣ መስሪያ ቤት ሰው ደስ የሚለው መቼ ነው? ከ3 ወር በኋላ ምን ሲሰጠው የቋሚነት ደብዳቤ ይሁን የሚሰማው አለ። ከዛ ቤት ይከራያል፣ ብርም የሆነ የሚሰማ security ይሰማሃል። ሰው በባህሪው እንዲህ ነው። በቃ ቋሚነት ተሰጥቶሃል ሲባል feel እስከዛ የ3 ወሯ ግን መገምገሚያ ስትሆን ግን ጊዜያዊ ሲሆን እንትን ይላል።
ኮንትራት ይሄ ጊዜያዊ
እና ሴቶችም እንዲህ አይነት በቃ በሚያገቡት ሰው ላይ real አባት መሆን ይችላል ወይ ብሎ ያ ስሜት ሲሰማቸው ወላሂ ማርገዝ እንትን ያንን ግን ካጡ ግን ይፈራሉ።
real አባት መሆን ይችላል።
ያለ አባት ልጅ ማሳደግ በጣም ከባድ መስዋዕትነት ነው። በዛው ላይ ድጎማ የለ ምናምን በሌለበት እንትን ላይ እና ይሄ እነዚህን ነገሮች ግን መፍታት የሚቻለው በግልጽ በመነጋገር ነው።
በማነጋገር ነው። እንግዲህ በተለይ የትዳር ካንሰሮች ያልካቸው ግልጽነትና እልህ ላይ ትንሽ ነገር ማለት እንችላለን።
በመነጋገር። አዎ እልህኝ። አዎ አንድ ቀልድ ልንገርህማ። አንድ ሰውዬ አገቡ፣ ትልቅ ሆኖ ነው ያገቧትና ልጅቷ ቀልደኛ ናት። እስቲ እኔ ፍቅር እንደው ሽሮ ስሪልኝ ስትል ለእሷ እልህ ትልና ስጋ ወጥ ትሰራለች።
አጂብ።
እንደው እባክሽ ሻይ ዛሬ አማ ለእርሶ እልህ ትልና ቡና እና በምን ይገላገሏት ፈሩ። እና ከዕለታት አንድ ቀን ወንዝ ዳር ሆና ታጥባለች። እባክሽ የኔ ፍቅር እንደ ወደ ውስጥ እንዳትገቢ ሲባል ለእርሶ እልህ ብላ እሳቸው ለመገላገል ነው።
አጂብ።
እና እልህ ከባድ ነው። እና ይሄ እልህኝነት የምንድነው የፉክክር ቤት ሳይዘጋ ያድራልና ከባድ።
ሳይዘጋ ያድራል።
በትዳር ደግሞ እልህ አያስፈልግም። ተቻችለህ ይቅር ተባብለህ ምናምን ነው የምትኖረው። እና ይሄ ሁለቱ ነገሮች ኢንሻአላህ እንትን መኖር።
ጀዛከላህ። በልጆች ያዘመሙ ጎጆዎችን ነው እንግዲህ ውድ አድማጮች እየተከታተላችሁ የምትገኙት። ፕሮግራሙ አሊፍ ማህበራዊ ነው። እንግዳችን ሰብሪ መሐመድ ነው። የንባብ ልምዱን ተሞክሮን እያካፈለን ነው የሚገኘው። የዕለተ ሐሙስ የዛሬው አሊፍ ማህበራዊያችን ሊጠናቀቅ ነው። የመዝጊያ ሐሳብ ካለህ እናንሳና ወደ ቀጣዩ ሳምንት የምናሻግራቸውን ሐሳቦች እናስተዋውቅ።
የመዝጊያ ሀሳብ በቃ ዛሬ ያነሳነው ጉዳይ ላይ ሶስት መሰረታዊ ነገሮች ይታወቅ እናሳውቃለን። ማም የመጀመሪያው third party የምንለው እናቶች፣ አባቶች፣ እህቶች፣ ወንድሞች እባካችሁም ሁለት በሚዋደዱ ሰዎች መሃል በዚህ ጉዳይ አትግቡ። ምክንያቱም ጸባችሁ ከነሱ ሳይሆን ከአላህ ይሆናል። ጸብ ከአላህ ነው የሚሆነው። እንደዚህ እንትና ለማለት ነው። ሁለት ደግሞ የሚዋደዱ ሰዎች ሆነው ደግሞ እንዲህ አይነት ችግር ካለ በፍቅር በስምምነት ተስማምተው መወሰን የሚችሉት ብዙ ነገር አለ። እኔ ለልጅ ብሎ ሰው ባይለያይ ደስ ይለኛል። ብዙ አማራጮች አሉ፣ ብዙ ነገሮች አሉና ያን ቢያስቡ ነው። አንዳንዴ ደግሞ ማሜ ምን አለ መሰለህ ረጅም ጊዜ ላትወልድ ትችላለህ። እሷም ሁለቱም positive ሆነ ማለት ነው እንትን ላትወልድ የምትችለው ነገር ይኖራል።
አዎ፣
እንደዚህ ደግሞ ሲኖር ያንን ደግሞ ሕክምና ባለሙያ ማነጋገር፣ አዎ አማራጮች ብዙ ነገሮች ስላሉ ኢንሻአላህ ያን ማድረግ ነው።
የህክምና አማራጭ
ሌላው እንዳነሳ ነው ይሄ ማርገዝ አለመፈለግ ጋር ደግሞ ባልና ሚስት በግልጽ ማውራት፣ በግልጽ መነጋገር። ከባልና ከሚስት በላይ ማሜ ግልጽ ሰው ምን አለ?
ተቀራርቦ ማውራት የሚችል
ወላሂ ከእንደ በጣም ከባድ ቅርርብ እኮ ነው። በቃ ከባልና ከሚስት በላይ ምን አለ? አሁን ማንም በቃ እናቴን አባትን እኮ አትቀርብም እንደ ባልና እንደ ሚስትና እነዚህ ሁለት ሰዎች በግልጽ ተነጋግረው መፍታት አለባቸው ነው።
እውነት ነው ወላሂ።
ያው ከሶስተኛ ወገን የሚመጣን ጫና ደግሞ በተቻለው መጠን እንትን ማድረግ አለባቸው ኢንሻአላህ።
ስለዚህ በዋናነት በተለይ መወያየት ላይ ትኩረት ማድረግ ይኖርባችኋል።
የግድ ነው፣ የግድ ነው
እንግዲህ መነሻችን የነበረው የአንድ እህታችን ጭንቀት ነው። ባለቤቷ እንድትወልድ አይፈልግም። እሷ እድሜዋ ያስጨንቃታል። ብዙ የሚያስጨንቋት ነገሮች አሉና እንደው ይሄንን እናትነት ጸጋ ባይከለክለኝ እባክህን ውለድ ስለው ደግሞ ወደ ፍቺ እያመራ ነው፣ ሁለት ጊዜ ኒካሃችን ወርዶ አንድ ኒካህ ነው የቀረን የሚል እጅግ በጣም ልብ የሚያደማ ሐሳቧ ነው የዛሬው መነሻችን።
ኢንሻአላህ። በነገራችን ላይ ማሜ ይሄ ፍቺ እስልምና ትዳሩን ለመጠበቅ ያመጣውን ነገር እኛ መቀለጃ አድርገነዋል። በአንድ ፈታሁሽ ይሄ እቃቃ ጨዋታ ነው። እስልምና እኮ ፈጽሞ ትዳር እንዲጠበቅ ነው የመጣው። ከዛ በፊት ማስፈራሪያም አይደለም ዝም ብሎ እየተነሳ በአንድ በሁለት ይሄም እንደዚህም አይደለም።
ማስፈራሪያ አይደለም፣
ቁርአኑ የሚለውም እንደዚህ አደቡም ሂክማውም ይሄ አይደለም።
አደቡም እንዲህ አይደለም።
አላህ ካለ ስናለን ኢንሻአላህ።
ጀዛከላህ። የተወዳችሁ አድማጮቻችን፣ አሊፍ ማህበራዊያችን ቀደም ሲል የተከታተላችሁትን ነበር የሚመስለው። ወንድም ሰብሪን እጅግ አድርገን ነው የምናመሰግነው።